ቸልሲ በወዳጅነት ጨዋታ አሁንም ማሸነፍ አልቻለም። እንዲሁም በሴልቲክ 4-1 ተሸንፏል። ይህ ውጤት እንግዲህ ሁሌም እንደምንለው በቅድመ ውድድር ጨዋታ መሸነፍ ጥሩ እድል ነው። ምክንያቱም በመሸነፍህ የምታጣው ነጥብ የለም። በመሸነፍህ የተሻለ ጉድለትህንና ክፍተትህን ማየት ትችላለህ። ማሸነፍም ነጥብ አያስገኝም፣ ምንም ጥቅም ስለሌለው ማሸነፍ ለቡድን rhythm ነው የሚጠቅመው። ስለዚህ ይህ ውድድር ላይ ይህንን ቅድመ ውድድር መሸነፋቸው ለኤንዞ ማሬስካ ቡድን ጉድለታቸውን እያሻሻሉ እንዲሄዱ የሚያግዛቸው ይሆናል። መሸነፋቸውም የሚጠበቅ መሆን አለበት። ምክንያቱም አሁን ሴልቲክ አምስተኛ ጨዋታው ነው ከቸልሲ ጋር ሲጫወት። በሌላ ዜናም ፊሊፕ ዮርገንሰን ወደ ቸልሲ እየመጣ ነው። Almost ጨርሷል። የሳንቼዝ ትክክለኛ ተፎካካሪ ይሆናል። ሳንቼዝ በአሁኑ አቋሙ ከቀጠለ bench እንደሚሆን ምንም ጥርጥር የለውም። ደካማ ብቃትን ነው እያሳየ ያለው። First half ላይ ጥሩ ነበር፣ second half ላይ ግን አሁንም የአምናው አይነት ችግር በፕሪሚየር ሊጉ የሚያጋጥመው ይመስላል። አሮን አንሲልሞ ከቦካ ጁኒየርስ ደግሞ እሱም ፊርማውን ለቸልሲ አስቀምጧል። ይህ ተጫዋችም እንግዲህ በቸልሲ ቀጣዩ ምርጡ ተከላካይ የሚሆነው። ውድ አድማጮቻችን፣ ሴልቲክ ከቸልሲ እንዴት አያችሁት? ጨዋታውን፣ ሂደቱን comment መስጫ box ላይ ስለ ኤንዞ ማሬስካ ምን ታስባላችሁ? ውድ አድማጮቻችን comment መስጫ box ላይ ያስቀምጡልን እስኪ። እኔ ያየሁትን የተረዳሁትን እንዲሁም ደግሞ ከዛ አትሌቲክስ ያገኙትን መረጃዎች አጠናቅሬ የማቀርብላችሁ ይሆናል። ይህ ያያ ስፖርት ነው። Like፣ share፣ comment፣ subscribe ማድረጉን አትርሱ። Subscribe ስታደርጉን አሰራሩን ያግዘዋል፣ ሌሎች አድማጮች ጋርም እንዲደርሱ ያደርግልናል። ስለዚህ ይህንን subscribe በማድረግ አግዙን ውድ አድማጮቻችን፣ like እና comment ኡንም አትርሱ። ስለዚህ አሁን በፊሊፕ ዮርገንሰን እንግዲህ ቸልሲ የሚመጣ ከሆነ ከሳንቼዝ ጋር የሚፎካከር ይሆናል። በዚህ ጉዳይ ላይ የምላችሁ ይኖራል ወደኋላ። ከዛም ውጭ ግን ደግሞ መርሳት የሌለብን አንሴልሞ ጥሩ የሚባል የመሀል ተከላካይ ነው። 20 ዓመቱ ላይ የሚገኝ ነው። ከቦካ ጁኒየርስ ከጥር በኋላ መጥቶ ለቸልሲ የሚጫወት ይሆናል። ጥሩ ተጫዋች እንደሚሆን ይጠበቃል። ምክንያቱም በብዙ ክለቦች ይፈለጋል፣ ማንቸስተር ዩናይትድን ጨምሮ። ስለዚህ ቸልሲዎች ለቀጣዩ ዓመታት የሚሆን ጥሩ የመሀል ተከላካይ አግኝተዋል ማለት ይቻላል። በተለይ ደግሞ የዛሬውን የመከላከል ድክመት ላይ የቸልሲ ደጋፊ ጥሩ የሚሆን ይሆናል ለቀጣይ ዓመታት የሚመጣው አሮን አንሲልሞ። በዛሬ ጨዋታ ላይ አሁን basically ማየት ያለብን ወይም ዋናው መፍትሄው አሁን ባለፈው ከሬክሰም ጋር ከሊጓን ቡድን ነው፣ ግን የሊጓን ቡድኑ 2-2 መውጣታቸው ትንሽ አስቸጋሪ ነበር። አሁን ከሴልቲክ ጋር 1-1 ተሸንፏል። በቀጣይ ከባባድ የቅድመ ውድድር ጨዋታዎችን የሚያደርጉ ይሆናል ቸልሲዎች። በእነዚህም አንዱ እንግዲህ በሚገርም ሁኔታ በሪያል ማድሪድን፣ ማንቸስተር ሲቲን እንዲሁም ደግሞ ክለብ አሜሪካን የሚያገኙ ይሆናል። በጨዋታው ላይ መጀመሪያ ከኤንዞ ማሬስካ አስተያየት ጀምረን ወደ የቡድኑ ጨዋታ የምንሄድ ይሆናል። እንግዲህ በጨዋታው ላይ አሁንም ኤንዞ ማሬስካ የሰጡት ውጤት ሁል ጊዜ አስፈላጊ ነው ብለዋል። ውጤት ከሌለ በአዲሱ የእግር ኳስ philosophy ወይም በእግር ኳስ ሕግ መሰረት ውጤት ያለው ቡድን ነው እንግዲህ አሰልጣኝነቱን ይዞ የሚቀጥል። ምንም ያክል ምርጥ እግር ኳስ ብትጫወት ውጤት ማምጣት አስፈላጊው ነገር ነው ብለው አስተያየት ሰጥተዋል። ከኳስ ጋር ጥሩ ነን፣ ከኳስ ውጭ ግን ያለንን ማስተካከል አለብን በማለት አስተያየት ሰጥተዋል። ይህ በጣም ትክክል ነው። አሁን ቸልሲ ሲመሰርቱ ኳሱን ሲይዙ ጥሩ ነው። ነገር ግን ከኳስ ውጭ ያለ movement፣ በተለይ የመበታተን ጉዳይ፣ በአንድ ላይ ሆኖ width ኡን የማጥበብ እና በተከላካዮች መካከል ያለውን ልዩነት ያንን ማጥበብ ይጠበቃል። Space ኡን ማጥበብ ማለት ነው። High line ላይ ጠብቀን መጫወት አለመቻል፣ ይህ በጣም ትልቅ አስተያየት ነው። ከአምናው ቶተንሃም ትምህርት መውሰድ ይጠበቅበታል። ኤንጅ ፖስቴኮግሉ በ high line እየተጫወቱ በ high line መጫወት risk፣ high risk high reward ነው። ስለዚህ ኳስ መያዝና የ high line አጨዋወትን መቀነስ፣ ያለበለዚያ ደግሞ high line የሚሄድ ከሆነ ቡድኑ ደግሞ risk ኡን የሚቀንስ አይነት risk መውሰድ ይጠበቃል። ውድ አድማጮቻችን፣ እዚህ ላይ አሁን እንግዲህ የቸልሲ ጨዋታ በትናንትናው ጨዋታ ላይ በጣም የሚገርመው እንግዲህ የኤንዞ ማሬስካን አጨዋወት ከዚህ በፊት ባሰለጠኑበት በሌስተር በምናየውበት ጊዜ የሌስተር ደጋፊዎች ምን አስተያየት ሰጥተዋል? ኤንዞ ማሬስካ ወደ ቸልሲ ሲሄድ ለቸልሲ ደጋፊዎች ጥሩ የሚባል ትዕግስትን እና መረጋጋትን ያስፈልጋል። ቶሎ ያጨዋወት style ኡን ተጫዋቾቹ ይረዱታል ተብሎ አይጠበቅም። ከዛም ውጭ ደግሞ ትልልቅ እድሜ ያላቸው፣ የእሱን አጨዋወት ልምድ ያላቸው ተጫዋቾች በቡድኑ ውስጥ አለመኖሩን የቸልሲ ደጋፊዎች ማየት ይጠበቅባቸዋል። ማለትም ከዚህ በፊት በፔፕ ጋርዲዮላ ኳስ ይዞ የሚጫወት ቡድን ላይ የተጫወቱ ቡድኖች ቢኖሩ ጥሩ ነበረ። የተጫወቱ ተጫዋቾች ቢኖሩ maybe ፎፋና ካልሆነ በስተቀር።
በቀድሞ አሰልጣኙ ብሬንዳን ሮጀርስ ስር ጥሩ ነበር ፎፋና። ስለዚህ ያንን ማሻሻል ይጠበቅባቸዋል። ቸልሲ በቋሚ 11ዱን በምናይበት ጊዜ ሳንቼዝ ነው በረኛ የነበረው፣ ፎፋና፣ ባዲያሽል እና ኮልዊል፣ ጄምስ እና ላቪያ እንዲሁም ደግሞ ቹኩሜካ፣ እንኩኩ፣ ሙዴካ እና ሪዩ እንዲሁም ሙድሪክ ነው እንግዲህ ጨዋታውን የጀመሩት። እንግዲህ በጨዋታው ላይ የአማካኝ ክፍሉ በጣም ጥሩ የሚባል ነበር። በተለይ ቦታዎችን ለማጥበብ ጥሩ አድርገው ሰርተዋል። ነገር ግን መርሳት የሌለብን ያጨዋወታቸውን የቡድኑን ሙሉ በሙሉ ይሄ ምንድን ነው የሚባል fixed position ብናየው፣ ማለት ብዙ ጊዜ በሜዳው ላይ ያሳለፉበትን በምናይበት ጊዜ በተለይ የመሀል ተከላካዮቹ በጣም ተበታትነው ይታያል። ፎፋናና በባዲያሽል በኮልዊል ያለው ርቀት መጥበብ ይጠበቅበታል። Compact መሆን የምንለው ለተቃራኒ ቡድን ማስቸገር አለ፣ space ኡን አለመልቀቅ። በዚህም የተነሳ ወደ ክንፍና ወደፊት በተለይ ደግሞ በጨዋታው ላይ ጥሩ የነበሩት የሴልቲክ ተጫዋቾች ማናቸው? 8 ቁጥርና በ10 ቁጥር ቦታ የሚጫወቱ ተጫዋቾች ናቸው። ስለዚህ እነዚህን ተጫዋቾች ማሸነፍ የሚችል ተጫዋችን ያ ደግሞ space ኦችን አግኝተዋል በ midfield ኡ ላይ። በተለይ ዛሬ ጄምስ በጣም ተቸግሮ አይተነዋል። ባዲያሽል አሁንም ስህተትን ይሰራል። እንግዲህ አንዱ ጎል በሱ ስህተት የተቆጠረ ነው። ከዛም ውጭ ደግሞ የተከላካዮቹ ጥምረት፣ የ inverted fullback ኡ ጉዳይ፣ አሁንም የሪኪ ጄምስ ጉዳይ እንግዲህ ኩኩሬላ መጥቶ የእሱን ቦታ ሸፍኖ ከሪኪ ጄምስ ወደ ሶስተኛ የቀኝ ተከላካይ መመለስን የሚያስፈልግ ይመስላል። ወይም ደግሞ ጊዜ መስጠትን ሪኪ ጄምስ ቦታ ላይ ትንሽ ደካማ ሆኖ አይተነዋል። አሁንም በቡድኑ ግን መርሳት የሌለብን ካሴዶ፣ ኤንዞ እና ጋላጋር እንዲሁም ዱዋንስ ቤሪሃል የሉም። ስለዚህ እነዚህ ተጫዋቾች እንዲመጡና midfield ኡ ጠንካራ እንዲሆን፣ ከዛም ውጭ ላቪያ ብቻውን ተነጥሎ ነበር አማካኝ ክፍሉን የያዘው። ላቪያ ደግሞ purely 6 ቁጥር የምንለው ተጫዋች አይደለም። Pure 6 ቁጥር ስላልሆነ እሱ ጋር አብሮ የሚደረብ አይነት box to box ተጫዋች ያስፈልጓል። ያ ማለት ተከላካዮቹን የምንላቸውን ፎፋና፣ ባዲያሽል፣ ኮልዊል እና ሪኪ ጄምስ እና ላቪያን እነዚህና በአጥቂዎቹ መካከል ጥምረትን የሚፈጥር box to box የሚጫወት ተጫዋች ያስፈልጋል። ዱዋንስ ቤሪያል እንደዚህ አይነት ተጫዋች ነው። ጋላገር እንደዚህ አይነት ተጫዋች ነው። ኤንዞ ፈርናንዴዝን ወይም ካሴዶም box to box መሆን የሚችሉ ናቸው። እንደዚህ አይነት ተጫዋቾችን በጨዋታው ላይ ያስፈልጉ ነበር። የእንደዚህ አይነት ተጫዋች አለመኖር ቸልሲ ጨዋታው ላይ ችግር እንዲገጥመው አድርጎታል። አዳዲስ ነገሮችን መጠበቅ ይጠበቅብናል። ቡድኑ መቸገሩን፣ ነገር ግን ቡድን እንደ አዲስ ሲመሰረት መርሳት የሌለብን ቸልሲ ውጤት ማምጣት አለበት። በሚቀጥሉ ዓመት top four መውጣትን አላማው አድርጎ መነሳት ይጠበቅበታል። ፖስቴኮግሉ ያሳዩትን አይነት ብቃት፣ ማለትም አሁን ፖስቴኮግሉ አዲስ ነገር እንሞክራለሁ በማለት high reward high risk ያለውን high line አይነት አጨዋወት ተጫውቶ ብዙ ጎሎች እንዲቆጠሩበት ማድረግ ጥሩ አይደለም። የሆነ ያክል ሰዓት ቡድኑ compact ሆኖ ማሳለፍ ይጠበቅበታል። ተከላካይና አማካኙ ያንን ክፍተት አለመፍጠር። ያ እንግዲህ በጣም በቀላሉ ነው እንግዲህ ሴልቲኮች ይህንን እድል እንዲያገኙ ያደረጉት። ከዛ ስለ ሳንቼዝ የማወራችሁ ያልኳችሁ ይህንን ነው። አንዱ ፊሊፕ ዮርገንሰን ከመጣ ከሳንቼዝ በጣም የተሻለ ግብ ጠባቂ ሊሆን ይችላል የሚል እምነት አለኝ። አንደኛ ስህተት በመስራት እንግዲህ ቁጥሩን ካያችሁት ብዙ አይደለም፣ ብዙ ስህተት አይሰራም። ይሄ basic ነው። የበረኛ ስህተት ጎል ነው። ስለዚህ ስህተት በጣም ብዙ የማይሰራውን ሰውዬ ተወስደዋል። ሁለቱም ስህተት መስራታቸው የሚጠበቅ ነው። ኤንዞ ማሬስካ ራሱ በአስተያየታቸው ምንድን ነው የሰጡት? የበረኛ ስህተት ዘንድሮ መጠበቅ አለባችሁ፣ ምክንያቱም ከኋላ መስርተን ሲጫወት ያንን ስህተት የማይሰራ ሌላ ተጫዋች ይመጣል። ስለዚህ ይህንን ስህተት ጥሩ ግን ጥሩ ስህተት የማይሰራው ፊሊፕ ዮርገንሰን ነው። ስለዚህ በዚህ ሊያስቀምጠው ይችላል። ጥሩ የማዳን እድል ደግሞ አሉት። ይህ ጥሩ የሚባሉ ነገር ግን የሳንቼዝ ረጃጅም ኳሶች ደግሞ ball distribution ኑ ደግሞ በጣም ጥሩ የሚባል ተጫዋች ነው። ከዛም ውጭ ዮርገንሰን እንግዲህ የዋና ግብ ጠባቂ ሊሆን ነው የሚመጣው የሚል እምነት አለኝ። ምክንያቱም ሳንቼዝን የሚያስቀምጠው ይመስለኛል። ጥሩ የሚባል ግብ ጠባቂ ነው። 22 ዓመቱ ነው። ለቸልሲ ቀጣይ ትውልድ ጥሩ የሚባል ነው። ከቲቦ ኮርቶዋ በኋላ ያየ ነው። ጥሩ የሚባል የማዳን አቅም ያለው ነው። በላሊጋው ከኋላ ሲጫወት ጥሩ ነው። ስለዚህ ቸልሲ እድል ለሱ መስጠት ይጠበቅበታል። ዛሬም እንደ ሬክሰሙ ጨዋታ ማርክ ጉይን አለማድነቅ አይቻልም። ይህ ተጫዋች በዚሁ ከቀጠለ ቋሚ 11 ውስጥ ኒኮላስ ጃክሰንን ማስፈራራቱ የማይቀር ነው። ምክንያቱም ኒኮላስ ጃክሰንን ወደ bench ሊያወርደው ይችላል። በጣም ሯጭ ነው፣ ፕረስ ያደርጋል፣ ከመጠን በላይ ኳሱን ይዞ ይቆያል። እንደ አጥቂ የሚጠበቅበት ይህ ደግሞ ለሁለቱም መስመር ተጫዋቾች ትንሽ አጨራረስና ጎል ማስቆጠር ይጠበቅበታል። አጥቂ አጥቂ የሚባለው መጨረሻ ላይ ጎል ማስቆጠርን ይጠበቅበታል። ስለዚህ በዛ ላይ የምንፈልገውን አይነት ጎል ማስቆጠር ይጠበቅበታል። ማርክ ጉይ ግን ለቸልሲ ለኤንዞ ማሬስካ አሁን እየነገራቸው ያለ ነው። ምክንያቱም በውሰት እንደማይሄድና ለፕሪሚየር ሊጉ እንደሚያስፈልጋቸው፣ ቢያንስ ቢያንስ ከኒኮላስ ጃክሰን ተቀያሪ አጥቂ መሆን እንደሚችል፣ በጣም ጥሩ የሚባሉ እነ ፓልመር ሲመጡ የዚህ ልጅ ሩጫ ተጠቅመው፣ የዚህ ልጅ pressing ተጠቅመው ጥሩ እድሎችን የሚፈጥሩለት ይመስለኛል። ጥሩ ተጫዋች እንደሆነ በጨዋታው ላይ አይተናል። ኤንዞ ማሬስካ እንግዲህ ጊዜ ሊሰጠው ይፈለጋል። ነገር ግን የእግር ኳስ አሁን ያለው እግር ኳስ በጣም ፈጣን ስለሆነ እድልን አይሰጥም። ስለዚህ ይህንን ጠንቀቅ አድርጎ ማየት ይጠበቅባቸዋል። መርሳት የሌለባችሁ ግን እኛ የምናደንቀው የምንወደው ፔፕ ጋርዲዮላ ባጨዋወት style ኡ በቃ አሁን በዓለም ላይ እግር ኳስ አንደኛው የሆነው ፔፕ ጋርዲዮላ እንኳን ማሰልጠኑን ሲጀምር በባርሴሎና በጣም ተቸግሮ ነበር። የተቸገረው ለምንድን ነው? ተጫዋቾች እስከሚረዱት የመጀመሪያዎቹ ሁለት ተጫዋቾች አንዱን ተሸነፈ፣ አንዱን አቻ ወጣ። ስለዚህ በሚቀጥሉት ጊዜያቶች ፕሪሚየር ሊጉ ሲጀምር በማንቸስተር ሲቲ እና በወልቭስ የቼልሲ ደጋፊዎች መረጋጋትን እና ከዚህ አሰልጣኝ ለነገ ተስፋ የሚሆን አጨዋወትን style ማየት ይጠበቅባቸዋል። ማለትም እድሎችን መፍጠር፣ ጥሩ የሚባል እድሎችን ከፈጠሩ ደግሞ ጎሎችን ማስቆጠር፣ እነዛ ጎሎች መቆጠራቸው ደግሞ ቸልሲ ደግሞ የተከላካይ ክፍሉን ማሻሻል ይህንን ሁሉ ይጠበቃል። ስለዚህ ኤንዞ ማሬስካ እድል ሊሰጠው ይገባል። ከዛም ውጭ ጥሩ አጨዋወትን style ማሳየቱ ብቻ በቂ እንዳልሆነና ለቸልሲ የ possession እግር ኳስም ይሁን እንደ ጆዜ ሞሪኖ መከላከል ውጤት ግን ያስፈልጋል በቸልሲ ቤት ለመቆየት። ይህንን ደግሞ ተጫዋቾቹ ተረዱም አልተረዱም እነዚህን ሁሉ ተጫዋቾች ማስወጣት ስለማይቻል አሰልጣኝ ነው ሊቀየር የሚችለው። አሰልጣኙም ደግሞ በደንብ ሊቆይ የመጣ አሰልጣኝ ነው የአጨዋወት style ኡን ተመርኩዞ። ስለዚህ ቸልሲዎች ጊዜ ሊሰጠው ለዚህ አሰልጣኝ የሚጠበቅ ነው። እንግዲህ በቀጣይ ጨዋታዎች ጥሩ የሚሆኑ ይመስላል። ኒኮላስ ጃክሰን እና ፓልመር አለመኖራቸው ግን ትንሽ በአጥቂው ክፍል ላይ በተለይ ጥሩ የሚባል ነው። ከዛም ውጭ ግን አሁንም ቢሆን አስቸጋሪ የሆነው የሁለቱ በተለይ የራሂም ስተርሊንግ እና የሙድሪክ አንዱን ላይ ወስነው የሆኑ ተጫዋቾችን ቋሚ 11 አድርገው ወስነው ማጫወት ከኤንዞ ማሬስካ በሚቀጥሉት ጊዜያቶች አሁን ቡድናቸውን እየለዩ ያሉ ይመስላል። ያ ይጠበቃል። በተከላካይ ክፍሉም ቋሚ የሆኑ የብዙ ጨዋታ መጫወት የሚችል ተከላካይ መመስረት፣ 20 ጨዋታ 30 ጨዋታ መጫወት የሚችል ለቡድኑ ውጤታማነት የሚረዳ፣ ከዛ በኋላ እነዛ ተጫዋቾችን ቋሚ 11ዎች ላይ ተመርኩዞ ተጫዋቾችን መቀየር። በጣም ብዙ ተጫዋቾች በተቀያየሩ ቁጥር ያጨዋወት style ኡ ይለዋወጣል። አንዱ የሚረዳውን ያክል ሌላኛው ላይረዳ ይችላል። ያንን ማስቀረት። ከዛም ውጭ ግን በ inverted fullback ቦታ ላይ ኩኩሬላን የሚያስናፍቅ ነው። ዛሬ ኩኩሬላ ከመጣ ኩኩሬላ ከነዚህ ተጫዋቾች በተሻለ ልምድ አለው። ስለዚህ risk መውሰድ አያስችልም። ኩኩሬላ ሲመጣ ሪኪ ጀምስ በቀኝ ሆኖ risk ኡን መቀነስ የሚቻል ነው የሚሆነው። ስተርሊንግ አሁንም እድሎችን ያባክናል። ያው የተለመደው ስተርሊንግ ነው ያለው። ለምን ቸልሲ ቤት እስካሁንም እንዳለ ግራ የሚያጋባ ነው። ስተርሊንግን ለቆ ሌላ ተጫዋች ማምጣት፣ ስተርሊንግ የጨዋታ ማብቂያው ላይ ያለ ይመስለኛል። ሙድሪክን እድል መስጠት፣ ከዛ በኋላ ማየት፣ ከዛ በኋላ ብቃቱ ከሌለው ቡድኑ እንዲለቅ ማድረግ፣ በዛ ቦታ ላይ ማስፈረም ተጫዋችን ቸልሲ እንደሚፈልግ እንግዲህ ፋብሪዚዮ ሮማኖ ብዙ አስተያየቶችን ተሰጥቷል። አጥቂ እንደሚያስፈልገው ከኒኮላስ ጃክሰን ጋር ከማርክ ጉ ጋር የሚፎካከር እርግጥ ነው። ሙድሪክም ጥሩ ነበር first half ላይ፣ second half ላይ ቶሎ መቀየር ነበረበት። አማካኝ ክፍሉ አሁንም ቢሆን ጥሩ ተጽዕኖ፣ ፎፋና ከጉዳቱ ድኗል። Physically ጥሩ እንደሆነ ያመላክታል። ነገር ግን ወደ እውነተኛ ብቃቱ አልተመለሰም። ይህ የሚጠበቅ ነው። ባዲያሽልን መታገስ እንዲሁም የቻሎባ አሁን ቻሎባ አይነት ዴሳሲን እና ቻሎባ ማለት ተመሳሳይ ያሉ ናቸው። የተሻለ ተጫዋችን ማሳደግ የሚችል ተከላካይ መስመር ላይ የሆነ በፕሪሚየር ሊግ ልምድ ያለው ጥሩ ተከላካይ ማስፈረም ይጠበቃል። ቶሲን አዲባዮ ጥሩ ተጫዋች ነው። ነገር ግን ጥሩ ሳይሆን የሚፈለግ ይሄ extraordinary የሆነ በነ ሳሊባ ወይም ደግሞ ቫንዳይክ ያለ ወይም በማንቸስተር ሲቲ ቤት በነ አካንጂ እና በነዛ ደረጃ ያለ ይሄ ተከላካይ መስመሩ በደንብ የሚመራ ተከላካይ የሚያስፈልግ ይመስለኛል። ነገር ግን ይህ ሁሉ በአንድ ዝውውር መስኮት ይደረጋል ማለት አይደለም። ቸልሲ ቡድኑን እየገነባ በጥሩ በሚቀጥለው ዓመታት እያደረገ ቡድኑን የሚያሻሽል ይሆናል ተብሎ ይታሰባል። ፊሊፕ ዮርገንሰን ግን በቸልሲ ቋሚ 11 ውስጥ የሚገባ ይመስለኛል በእኔ እይታ። ከዛ ውጭ እንግዲህ የመጀመሪያው ጎል የተቆጠረባቸው እንግዲህ ከአጭር ኮርና ነው። ይህንን መከላከል በጣም ይሄ እንግዲህ የቡድኑ መበታተን የሚያሳይ ነው። ማቲል ኦርኔል ነው እንግዲህ ኦርኔል በጣም ጥሩ የሚባል ተጫዋች ነው። የሴልቲኩ ተጫዋች በአትላንታ ይፈለጋል። በጣም ጥሩ የሚባል ተጫዋች ነው። እንግዲህ ይህንን ተጫዋች እንግዲህ የሴልቲክ የዓመቱ ምርጥ ተጫዋች የነበረው በስኮትላንድ እንግዲህ በስኮትላንድ ቡድን መሸነፉን ተከትሎ አሁን ገና በ pre-season የሚባረር አሰልጣኝ ነው ምናምን የሚል የቼልሲ አስተያየቶች social media ላይ ይንቀሳቀሳሉ። ነገር ግን እንደዛ የሚባል አይደለም። ጊዜ ጠብቆ ጥሩ የሆነ ቡድን ነው። በተለይ በቅድመ ውድድር አሁን በቀጣይ ማንቸስተር ሲቲን ሪያል ማድሪድ ጋር ሲጫወት የኤንዞ ማሬስካን ቡድን እያደገ እናየዋለን። ከዛም ውጭ እንዳሉት ደግሞ ጥሩ አስተያየት ሰጥተዋል። ኤንዞ ማሬስካም በአካላዊ ብቃት ቸልሲ አሁን ገና ይቀረዋል። ይሄ የ physical ከቅድመ ውድድር ጋር በተያያዘ physical ኣቸውን ማጠንከር ላይ አሁንም ቢሆን tactical አረዳድ ላይ ነው እያተኮሩ ያሉት። Physically ጠንክረው ሰርተው fit መሆን አለባቸው። ስለዚህ የፕሪሚየር ሊግ ቡድኖች ጋር ለመወዳደር ያን የሚጠብቁ ይሆናል። ውድ አድማጮቻችን፣ ይህ የአህያ ስፖርት ነው። Like፣ share፣ comment፣ subscribe ማድረጉን አትርሱ።